ምን አልኩሽ? አልነገርኩሽም? አንቺ ነሽ እየመጣሽ ትግሉን ለማጨናገፍ የምትሞክሪው። ከዚህ በኋላ ቆይ አንቺ ይለጠፍልሻል። አንቺ ትንሽም አጣመኝ። ይህን ፎቶሽን ዘግዝቄ ስገለብጥልሽ ነው የዛኔ የሚገባሽ። እንዲህ ተዘግዝቀሽ እኔ ጋር ስትቀመጭ ነው።
ወይ አበባ ላኪ ወይ የሆነ ነገር ጻፊ። ሳሪቲ።
ማነች?
ሳራ ነው ስሟ።
እቺ ነች። እቺ የወንዶችን ትግል ልታጨናግፍ እያለች የምታስበዋ እቺ ትባላለች። እቺ ነች። እቺ ሴት።
ሰላም እያለች ነው። ወለተ ማርያም የምለው፣ ወለተ ማርያም የምለው ሰላም እያለች ነው። እንጂ
ወለተ ማርያም የት አለች? ሰላም ወለተ ማርያም። እሺ።
ይኸው ሰላም እያለች ቅርብ ወለተ ማርያም 20።
እቺ ነች ትግሉ ልታስቀስብ የነበረው። ትግላችንን መከራ ልታበላ አበባ ትስጪ፣ አበባሽ ይርገፍ እና እዛው ሂጂና አበባሽን ስጪ። ትግላችንን ልታጨናግፍ፣ የወንዶች ጉዳይ ትግል ልታጨናግፍ ያሰበች ልጅ እቺ ነች።
ሳራ ያለውን ነገር ሁሉ ነገር ተናገሪ እሺ።
እሺ ቲጂ አንቺ ውረጂ። ወለተ ማርያም።
አቤት ወንድሜ።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
እሺ ምንድን ነው? እሺ ቪዲዮ ክፈች መጀመሪያሽ። ታደሰ ይሙት አንዴ አገቢ ኪያዬ እንዴት ነሽ? ቪዲዮ ትገባለች። Tap tap አድርጉ። እስከዛ copy link አድርጉ። Copy link 1000 አስገቡ አስገባት። መሲ ብር በልታኛለች። በልታሻለች። አንቺ ታስፈልጊያለሽ። ግልጽ ግልጹን የሚናገር ሰው ነው ደስ የሚል። እኔ ስንት ብር ነው የበላች? ወለተ ማርያም ነይ አንቺ ገንዘብ በልታሻለች። ስንት ብር ነው የበላች? እንዲህ እያጋለጣችሁ ስትመጡ ደስ ይለኛል፣ ደስ ይለኛል። ቆንጆ። እሺ ወለተ ማርያም እንዴት ነሽ?
አቤት እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን ወንድሜ።
እሺ ምንድን ነው የሆንሽማ?
ባለ ጉዳዩ እንኳን እኔ ሳልሆን እዚሁ አብረውኝ የሚሰሩ ከቅርብ ያሉ ልጆች አሉ ማለት ነው። እና ሁለት ልጆች ናቸው። ሁለቱም አንደኛው 1 አመት ከ6 ወር ሆኗታል ከመጣች። ከዛ የሆነ የተወሰነ ሰዓት ላይ ብር ደሞዟን የሆነ ሰዓት ላይ እየከፈለቻት ነበር። ከዛ በኋላ አሁን ደሞዝ አቆማ። ደሞዝ ካቆመች አሁን 6 ወር፣ 6 ወር አልፎ ሰባተኛ ወር ላይ ደርሷል። እንደገና ደግሞ አሁን ደሞዝ አልሰጥም ብላታለች። እህቷን ደግሞ በመሀል አምጥታ ነበር እሷ እዚሁ፣ እሷ እህቷ ደግሞ ከመጣች 6 ወር ሆኗታል። አሁን ሁለቱንም ደሞዝ እየሰጠቻት አይደለም። በዛ ላይ ተጣልታለች። ደሞዜን ስጭኝ አትስጭኝ በማለት ተጣልተው ይኸው አሁን ዘግታ ቤት ካስቀመጠቻት ቆይታለች።
ባለጉዳዩ መምጣት ትችላለች live ላይ?
እንትን ዋይፋይ ምናምን አጥፍታባታለች። ዋይፋይ አጥፍታባታለች። ስልኳን ነው ዘግታ ቁጭ ያለችው።
እንዴት ልናረጋግጥና እርግጠኛ እንዴት መሆን እንችላለን ታዲያ? ገንዘብ እንዳልተከፈላት ምን እንዳላት እሷ ራሷ መታ ካላወራች በስተቀር፣ ካልተናገረች።
ያው ስልኳ አሁን direct ካልሆነ በስተቀር ስልኳ እንትን ላይ አይሰራም፣ ኦንላይን አይሰራም።
ትግሉ ተጠልፏል። እንግዲህ በሴቶች ጉዳይ እነ መሰረት እንግዲህ ትግሉን እያስጠለፉ ነው። እና እንትና ባለጉዳዩዋን በትክክል ቁጥሬን እልክልሻለሁ ዋትሳፕ ላይ፣ ባለጉዳዩን ቀጥታ እንድናወራት ንገሪያት። እሺ ስልክ ቁጥሬ እልክልሻለሁ።
ምን ተፈጥሮ ነው?
እሺ ቁጥር ልኝና
እነ መሲ ብርጅስቶን እሺ እልክልሻለሁ። ይኸው አሁን እልክልሻለሁ ዋትሳፕ።
መሲ ብርጅስቶን ምን?
ትግላችንን እንድታስጠልፍ ግራና ቀኝ እያለች ነው። ቆይ አንዴ ወለተ ማርያም፣ ልጅቷን ስልክ ቁጥርሽን ወይም ዋትሳፕ ቁጥሯን ያለውን information እንዳለ እንድትነግረን ከዛ በኋላ መምጣት እንድትችል live ላይ እንድታረጊያታለሽ። እሺ።
ያው live ላይ መቼም ያው እንትኗ ስለማይሰራ እንትን ልትመጣ ግን direct ም ቢሆን ደውላ ብታናግርክ እና ያለው ነገር
በቃ ችግር የለውም። Direct ደውላ ታናግረናለች። አሁን ቲክቶክ ላይ ቁጥሯን ላኪልኝ። ቲክቶኩ ላይ ቁጥሯን ላኪልኝ።
እሺ ቁጥርህን በ inbox ላክልኛ ወይ?
ናይ መሲ ብርጅስቶን ምንድን ነው ችግር አለ? እሺ።
ወለተ ማርያም።
አቤት ወንድሜ።
ቁጥሯን ዋትሳፕ ቲክቶክ ላይ አስቀምጪልኝ የእሷን ቁጥር፣ እኔ ራሴ ቀጥታ ደውዬ አወራታለሁ። እሺ።
እሺ ወንድም አለ።
አዎ፣ እዚህ አሁን ቲክቶክ ላይ እንትን አድርጌ follow አድርጊው እና ቲክቶኩ ላይ ቁጥሯን አስቀምጪ። ስወጣ ደውላታለሁ።
እናመሰግናለን።
Follow መልስልኝና እልክልሃለሁ። እሺ።
ጉዳዩን ጨርስላት በውስጥ፣ እሺ፣ በውስጥ follow መልስላት እና ትጨርስ። ዛሬ
ምን እደውልልሻለሁ።
ትልቅ እንትን አለ። አንድ እህታችን እንግዲህ እቃዋ ተይዞባታል። እሱን እቃ እናስመልሳለን። ሰውየውንም ለህዝብ እናቀርባለን፣ ይፋ እናደርጋል። በወንዶች ጉዳይ ስም ሙሌ አሁንም ዲጄ ሙለር አሁንም ክስ እየቀረበበት ነው።
እሺ፣ ወደዛ ከመሄዳችን በፊት አዩ ጓል መሲ ብሪጅስቶን ብሬን በልታኛለች አስመልሱልኝ ብላለች። Mute ሽን አንስተሽ ማውራት ትቻለሽ። አዩ።
ቁም ነገር ነው።
አዎ። እንግዲህ የራሷ ነች የጻፈችው። እኔ እጇን አልነካሁት፣ አልጎረጎርኳት። እንዲህ ነው ሴቶች በሴቶች ላይ
ኪያም አለ፣ ኪያ ዛ አርሴማንም አስገባል።
የሚያውቀው information አለ።
አዎ አለ።
ገንዘብ ተበልተሽ ነው መሲ ብርጅስቶን ገንዘብ በልተሽ አይሆንም። ተው።
ታምናቸዋለህ? እንዴት ነው? አይ ያው አንተ
ኦሆ። ስለዚህ እናንተ ያሰባችሁት ይሄንን ነው ማለት ነው። ነጪ ነጪ አንቺ የወንዶች ጉዳይ ቀልድ መቀለጃ እንደሆነ ለማሳየት እናንተ እየሞከራችሁ እየሄዳችሁበት ያላችሁት ርቀት በጣም
እሱን ነው የምልህ፣ እሱን ነው የምልህ እኮ አታስገባቸው።
እኛ የወንዶች ጉዳይ በተራቀቀና በተሟላ አቃቢ ሕግ አለን፣ ዳኛ አለን፣ ኮሚቴ አለን። ቲክቶክ ላይ ከመግባታችን አጀንዳ ከማንሳታችን በፊት ግምገማ ሰጪ አካል አለን። በህግ የታገዘ በእውቀት የተገነባ ብዙ የላቁ አክቲቪስቶች ያሉበት ቦምብ አውራጅ፣ ተኳሽ፣ አስተኳሽ፣ እምቢ ላለ ከብልግና እስከ ሞት የሚያደርስ፣ ከምላስ የሚመነጭ ለሰው ሰምቶ በዓለማችን ተሰምቶ የማያውቅ ጥሩ ጥሩ ስድብ የሚሳደቡ፣ ጥሩ ጥሩ መልካም ነገር የሚናገሩ፣ ሁሉንም ያሟላ ከቄስ እስከ ሸክ፣ ከአቃቢ ሕግ እስከ ድንግል፣ ከድንግል እስከ ወላድ ሁሉን ያሟላ ነው የኛ እና እናመሰግን መሲ ብርጅስቶን እና የእናንተ መቀለጃ ልንሆን አንችልም። ጆከር በማርያም በማርያም የሚል አለ አስገባ እርዳታ ለተቸገሩ ደራሽን። ሙልዬ የኔ ፍቅር ደህና ነሽ? Gift ስትሰጡኝ ብቻ እኮ ነው የማውቃችሁ እኮ የማያችሁ ማየት ነው። ይቺ ተይ ነይ ውጭ እናቱ አንቺ ጥንብርብር ራስሽ መጀመሪያ ራስሽን ሳታሸንፊ ስለ ሰው ታወሪያለሽ። መሲ ብርጅስቶን ከዚህ ከኛ ድርጅት ከኛ ተቋማት ችግር አለሽ? የምከሽው ነገር አለ? ነይ፣ ይህን ይቻላል።
በውስጥ በኩል የምታወራው የምትልክልኝ voice ወንዶችን የሚያሳዝንና የሚጎዳ ነው። ችግርሽ ምንድን ነው? ከዚህ በኋላ እንደዚህ አይነት ነገር
አሁን ለእሷ ምን ጥያቄ ስላለኝ ነው። መሲ።
Tap tap አድርጉ።
ሰላም ጆካ፣ እንዴት ነህ?
እንዴት ነሽ?
ደህና ነኝ።
ችግር አለ?
አረ ችግር የለም ጆከር፣ ግን ፎቶዬን ያንሳ ይሄ ሰውዬ።
ጆከር
ይህንን ችግርሽን ካቀረብሽ እኔ ጋር የምትልኪውን text እኔ ጋር
በውስጥ ጻፍሽልኝ። Follow ሳታደርጊ ቆይ አንድ ጊዜ። አይ እነ መሲ አባላችን ናቸው። የእኛ የዚህ ድርጅት አባል ናቸው። እነሱ ከሌሉ እኛም መስራት አንችልም። ያው ለፍቅር ያክል ምንድን ነው የጻፍሽልኝ?
ሰላም እንዴት ዋላችሁ? ጠዋት ጽፌልህ ነበር እና መሲ ትረዳሻለች ብለኸኝ ነበረ።
እንዴ follow እንኳ አላረግሽኝም እኮ መቼ ጽፈሽልኝ እናቱ?
እንግዲህ ጆከር ነው የሚለውን እንጃ። ጠዋት ግን ጽፌልሃለሁ።
ለእኔ እኮ እዚህ ላይ screenshot አድርጌ ላሳይ follow አይደለሽም።
ግን ጆከር በሚለው የጻፍኩልህ ነበር እና መሲ ትረዳሻለች ብለኸኝ ጽፈህልኝ ነበረ።
መሲ ትረዳሻለች። ምንድን ሆነሽ ነው አንቺ?
እኔ የልብስ ደንበኛ ነበረኝ አዲስ አበባ እና ልብስ አዝዤው እስካሁን ድረስ ልብሱንም ወይ ደግሞ ብሩንም ሊሰጠኝ አልቻለም እና ለረጅም ጊዜ ታግሼው ነበረ። አሁን ግን ጭራሽ እየመለሰልኝ አይደለም። በዛ ጉዳይ ነበር የጻፍኩልህ።
መሲ ለምን ወጣሽ? የት ነው የምትኖሪው?
እኔ ዱባይ ነው የምኖረው።
ስንት ብር አዘሽው ነው?
የ group ልብስ እና እንደገና ደግሞ ለየብቻው ሁለት ልብስ ነው። ጠቅላላ ግን ከነመላኪያ 161,000 ብር ነው።
100
61,000።
ማን ነው እሱ?
እና ደረሰኞቹ መሐመድ ይባላል።
ስልኩን ስጭኝ።
እሺ።
በጆከር በቀደመታ ያመጣችኋት ልጅ ልጁ ለነገ ቀጥሮኛል። እሺ።
Thank you። እኛ መጨረሻ መቋጫችን መሲ ብርጅስቶን እና ሙኒት ናቸው። በአንተ ስም ብዙ የተከፈተ
ጆከር ነበር የሚለው እንዴት እንደሆነ
Live ላይ ነው የጻፍሽልኝ?
አይደለም፣ በውስጥ ነው የጻፍኩልህ። Live ላይ አላገኘሁም።
እሺ፣ በውስጥ እኔ ልግባና ልየው።
እሺ ንገሪኝ ቁጥሩን።
በትልቁ አድርገኝ አንድ ጊዜ። ቁጥሩን እስከዛ ተናገሪ ጎበዝ። እንግዲህ ፍረዱኝ። በእኔ ስም እየሄዱ ይሳደባሉ፣ በእኔ ስም እየሄዱ አስተያየት ይሰጣሉ። እዩት። ልጅቷን የ follow አይደለችም። ምንም የጻፍኩላት ነገር የለም። Screenshot አድርጌ ያመጣሁት። በስሜ እየሄዱ ሴት ይጀነጅናሉ። ብዙ ሴቶች እንዳትሸወዱ። እንግዲህ ጆከር የኔ ፍቅር ለምን አልደወልክልኝም ብላ አንዷ ግግም አለች። ኧረ እኔ ታውቄሽ ነው comment ላይ እኮ ስደውልልህ አታነሳ። እንዴት መቼ ደውለሽልኝ ምናምን ስትለኝ እኔ screenshot follow እንደዚህ screenshot አውጥቼ አሳየሁኝ።
ቁጥሩን ስጭኝ ማሬ።
ጉጭ ጋ ሂዶ የብልግና ቪዲዮ አንዱ ልኮላት፣ ጆከር ላይ ብሎ የብልግና ቪዲዮ ልኮላት ያንንም አውጥቼ አሳያለሁ። ጌታ በስሜ እየሄዳችሁ እንትን አትበሉ። ሴቶች በተለይ ሴቶች እኔ እየመሰልኳቸው አትቀበሉ።
46።
46።
59።
59።
34።
34።
40።
40። ስሙ ማን ነው?
መሐመድ።
የአንቺ ስም ማን ነው?
ቃል ኪዳን።
ኢትዮጵያ ነው የሚኖረው አሁን?
አሁን መቀሌ እንደሆነ ነው የነገረኝ ከ3 ወር በፊት ማለት ነው። እና መመለሻ ስለሌለኝ ስራ ስላቆምኩኝ አዲስ አበባ የምመለስበት ገንዘብ ላኪልኝ እና ተመልሼ አስረክብሻለሁ ልብስሽን ብሎ ነበረ ከወር በፊት ማለት ነው። 13,000 ብር።
ሌላ ስልክ አለው?
ሌላ ስልክ እንትን ላይ እኔ በዚህ ነው የማገኘው፣ ግን እንትን ላይ ያደረገው አለ ለማዘዝ ምናምን bio ላይ ያደረገው ቲክቶክ ላይ።
ቆይ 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 ቆይ፣ ጠራ ጠራ። ስሙ ማን ነው?
መሐመድ።
ያንቺ?
የኔ ቃል ኪዳን።
Hello, hello, hello። ሰላም ጤና ይስጥልኝ። ሰላም እንዴት ነሽ? መሐመድን ፈልጌ ነበር። ይቅርታ፣ መሐመድን ፈልጌ ነበር። የመሐመድ ስልክ አይደለም? አሉ? No, ሌላ ናት። እቺ ቁጥሩን check አድርጊ ድጋሚ።
ልክ ነኝ እናቴ። ምክንያቱም እንትን ሰርቶበታል። Special ባህላዊ አልባሳት ነው የሚለው።
ደግመሽ እሺ ንገሪ። No፣ እቺ ሴት ናት፣ ሌላ ቋንቋ ነው የምታወራው።
ምናልባት ባለቤቱ ትሆናለች። ይሄ ነው 0946593440 በቴሌግራም።
0946 59። በደንብ አይተሹ ነው።
እሺ መስዬ ይሰማሻለሁ?
አሁን በስነ ስርዓት ንገሪኝ። 0946 አልሽኝ።
59።
59።
አንድ ቁጥር ተሳስቻለሁ። 34 ሳይሆን 30 73 40።
ቆይ፣ 59 73 ነው።
አዎ፣ 73 40።
73 40 እኮ ለምን ሌላ ቋንቋ ነው?
Number is temporarily out of service. This number is temporarily out of service. This number is temporarily out of service. This number is temporarily out of service.
አይ፣ ከእንትኑ ላይ አንስቼ ነው የላኩልሽ። እማዬ፣ screenshot አድርጌ ያነሳሁኝና ጻፍኩት በወረቀት።
Screenshot ኡን በውስጥ ላኪልኝ ለእኔ። በዚህ ላኪልኝ ቶሎ። ይኸው follow መልሼ ይሻላል።
የተረጋገጠ አድራሻ ሳይኖርሽ ነው እንደ ገንዘብ ሁሉ ይሄን ሁሉ ብር ያፈሰስሽው?
የረጅም ጊዜ ደንበኛዬ ነው።
Okay፣ እስከዛ ቁጥርሽን እስከምታሳኪ እዚህ ሌላ ሰው ይገባል። እሺ እናቱ ገብተሻል። በማርያም አስገባኝ ብለሽ ነው የገባሽ።
ላኪልኝ ቶሎ በይ።
ሰላም ጆከር፣ እንዴት ነህ?
አለው ሰላም ነሽ?
አለ ጆካዬ። ጆካ ልከን ያለው ዱባይ ነው።
ወጥቼ ልላክልሽ ወይስ profile ላይ ሲገባ?
ውጭና ላኪላትና ተመልሰሽ ነይ።
እሺ።
ያለሽን መረጃ አጠናቂና ላኪላት አድራሻውን፣ ከዛ ተመልሰሽ ነይ። እሺ እናቱ ሰላም ነሽ?
ሰላም ነው ጆከር፣ እንዴት ናችሁ?
አለን።
አለ። እኔ ያለሁት ዱባይ ነው እና ባለቤቴን ለማምጣት አንድ ልጅ አናግራኝ ነበረ። 3500 ብር አስገብቼላት ልመልስልኝ አልቻለችም። እና እኔ ደግሞ ስራ አጥቼ ኢጃዛ ቤት ነው ያለሁት። ብለምናት በሰው ባስለምናት በፍጹም ልሰጠኝ አልቻለችም።
አትስጡ ተብሏል ነበረ። እዚህ ሚዲያ ላይ ነሽ አይደለ? ወንዶች አታምጡ።
3 ወር ሆኖታል።
አንዴ 3 ወር የሚሆን 5 ወር ወንዶች ወደ ዱባይ አታምጡ፣ ገንዘባችሁን አትስጡ። ወንዶች እዚህ መጥተው በየመንገድ ላይ ነው የተጣሉት ተብሎ እየተነገረ እንዴት ትሰጫታለሽ? አትስጡ ለማንም ሰው ገንዘባችሁን። ውሽ
ላሰማ ትችላለች መስዬ አለሁ እኔ።
ያው አለች ጆከር።
መሲ ተመለሽ።
እዚህ ጋር ያላችሁ ልጆች እስኪ tap tap አድርጉ። Copy link።
ሴት ናት ያንቺን የወሰደችው። እንግዲህ የወንዶች ጉዳይ እንደቀጠለ ነው።
አዎ ጆከር፣ ሴት ናት የወሰደችው። ሴት ናት የወሰደችው።
Thank you። አንድ ጊዜ ታናግርሻለች። እንግዲህ አቃቤ ሕግ
Tap tap አድርጉ። Copy link አድርጉ። Copy link አድርጉ።
አዋንተ ሰውዬ ስልክ እየጠራ እኮ አይደለም። ሁሌ የጠራ እኮ አይደለም። Mute አድርገው እስኪ አንድ ጊዜ አንተ። አሎ፣ mute ላይ ነህ? እሺ ቆይ ትመለስ፣ መሲ ትመለስና ታናግርሻለች።
Okay እሺ።
እሺ አባቱ ገብተሃል። መንሱር፣ መንሱር፣ መንሱር ጀማል። መለሱ እስኪ እና ምን አዲስ ነገር አለ ጆናችን? ራስን mute አንሳ በለው።
Mute አንሳ ራስ እንዳትፈራ።
ጆከር ስማ፣ ሎጎውን እያሰራን ነው። ሎጎውን እያሰራሁኝ ነው። ግን አንድ ተቀናቃኝ ኃይል መጥቷል። ንስር ጀማ የሚባል በማን እንደሚመራ አናቅም። ተልእኮውና አላማው ምን እንደሆነ አናቅም። ተወረናል። Guys፣ ማን ነው ኃላፊው?
ንስር ጀማ ምንድን ነው? ይህንን ነገር ማጣራት ባልተቤቱ ማን ነው?
እስቲ share አርጉና ይምጣ።
መሪው ማን ነው?
Share አርጉለትና ይምጣ። ማነው ንስር ጀማል ብሎ የከፈተው? ማነው?
ጠቃሚ ነገር ከሆነ ለሰው የሚጠቅም
ካልሆነ እኛ ዘመቻ እንከፍታለን። ጆከር።
ካልሆነ ዘመቻ እንከፍታለን። ትክክል ነው። ግን መጠየቅ ስላለብን ሀሳቡን ቲክቶክ ላይ የሚመጡ የተለያዩ ነገሮችን ጠይቀን መረዳት። ሳስገባ እኮ አታወራም። የመንሱርን ፎቶ ያደረገው brother ንስር ጀማ ምንድን ነው የሚያስረዳን ሰው አለ?
አዎ፣ አላማው ኢላማው ለምንድን ነው? ማነው መሪው የሚለውን ማወቅ እንፈልጋለን።
አላማው ምንድን ነው? ምንን እንከተል? የብሬክስ ነው እያሉ ነው። ብሬክስን እስኪ
Share አድርጉለት ለብሬክስ።
ብሬክስን share አድርጉለት፣ እንጠይቀዋል። ጠቃሚ ነገር ከሆነ ማስረድቶ እኛም በቻለው አቅም support እናደርገዋል። ወንድማችን ነው እሱ፣ ጎበዝ ነው።
ጆን እና ጆከር እንዴት ናችሁ?
እንዴት ነህ አባቱ?
እግዚአብሔር ይመስገን። ጆን እና ጆከር የእውነት በጣም ነው የማመሰግነው። ለአንድ ጉዳይ ብቻ ነው የምፈልጋችሁ፣ የሆነ ነገር ስለቸገረኝ ነው እና የገንዘብ ምናምን አይደለም። ግን እኔ ከወጣው ብዙ ሀገሬ ነው፣ ከወጣው ብዙ ሀገር ነው እና እህቴ ከጠፋች 12 አመት ሆኗታል። ከዛም በላይም ሆኗታል። ያልፈለኩበት ቦታ የለም። ከዚህ በፊት 2003 የፌዴራል ፖሊስ ወንጀል መከላከል ዘርፍ ውስጥ ነበርኩና ይቅርታ ግን የፌዴራል ፖሊስ ወንጀል መከላከል ዘርፍ ነበር። በዛ በ348 ከ2003 ጀምሮ እህቴ የለችም። ያን 348 ብር እንኳን አጠራቅሜ ፍለጋ ወጥቼ ነበር። እስከ ሳክሾ እስከ ሀገረ ማርያም በተባለበት ቦታ ሁሉ ሄጄ ነበር። አጣናት። እናቴም በፈለገችው ቦታ የለም፣ ያልፈለገችበት ቦታ የለም። እና እሷን ለመፈለግ ስል ብቻ አቅም እንዲኖረኝ ወደ አውሮፓ መጣሁ። ግን እዚህም ሆኜ አልቻልኩ። ፈልጌ አጣዋት። ታላቅ እህቴ ናት። የት እንዳለች እንኳን አላውቅም። ትሙት ትኑር እንኳን እናውቀው ነገር የለም። ለቅቄያት ነበረ እና እናንተ follower አላችሁ፣ ምናልባት ታዋቂም ናችሁ። እባካችሁ ብዙ ሰው የሚያውቃችሁ ስለሆነ ቢያንስ ፎቶዋን ውሰዱልኝና trans እንትን announce አድርጉልኝ እባካችሁ፣ ልለምናችሁ እባካችሁ። እህቴ ብዙ አመት ሆኗታል እና በሱ ምክንያት እናቴ ላጣ ነው።
ኧረ ችግር የለውም፣ አታልቅስ።
አባቷን እንኳን
መቼ ላይ ነው የጠፋች? እሺ አይዞህ፣ አንድ ጊዜ መቼ ላይ ነው የጠፋች?
2003 አካባቢ ነው እና 2004 ነው የጠፋችው። እኔ የፌዴራል ፖሊስ ወንጀል መከላከል ከገባሁ ሰዓት ጀምሮ ለእሷ ስል ነበር የገባሁት። ቢያንስ ከ2000 እስከ 7 ድረስ የሚገርም ነገር ያችን 348 ብር እያጠራቀምኩ በማይሆን ነገር ምክንያት ፍቃድ እየወሰድኩ እሷን ፍለጋ ወጣ ነበረ።
የየት አካባቢ ልጅ ናት?
እኔ ስልጤ ዞን ነኝ።
ስልጤ።
ቡታጀራ አካባቢ ስልጤ ዞን ነው። በቅርቡ ነው ወደ ውጭ ሀገር የሄድኩት። ከዛን ብዙ ነገር አደረግኩኝ። የሆነ ሰው መላኩ የሚባል ልጅ እንዲህ እንዲህ አውቃለሁኝ ገንዘብ ላክልኝ አለኝ። ወደ 60 ምናምን ሺህ ብር ፎቶዋን ላኩለት። እነዚህ ነች አዎ አለኝ። ብር ላስገባልኝ እርግጠኛ ነህ ስለው አዎ አለኝ። እዚህ አካባቢ አለች አለኝ። እባክህ እውነትን ከሆነ ንገረኝ ስለው ሞጆ ነበር የተባለችው፣ ሞጆ አካባቢ አለች በህይወት አለች። እርግጠኛ ነው መሄጃ ገንዘብ የለኝም ሲለኝ እሺ ምን ያህል ብር አለኝ። 65,000 ብር አለኝ። 65,000 ብር ላኩለት። ከዛን ስልኩን አጠፋ። ስልኩ ጠፋ። ግን በቴሌግራም እንኳን ላናግረው ብፈልግ ራሱ ላገኘው አልቻልኩም። በህይወት ትኑር አትኑር የማውቀው ነገር የለም። እኔ እህቴ ብቻ
እንዴት ጠፋች?
እህቴ እኔ ከገባሁኝ በኋላ ምናልባት ከማዘጋ ትንሽ ተጋጭተው ነበር እና ከባለቤቷ ጋር ሁለት ልጅ ወልዳለች። ከባለቤቷ ጋር እንደተጣለች ማዘርጋ ትመጣለች። ማዘርጋ ደግሞ ራሷን እንድትችል ቡና ምናምን ከፍታላት
ነበር አግብታ የምትኖረው። ተረጋጋና አስረዳን። አሁን አግብታ የምትኖረው የት ነበር?
ኮምበል የሚባል አካባቢ አሰላ ይመስለኛል። አሰላ ነበረ እና ሁለት ልጅ ወለደች። ከሁለት ልጅ በኋላ ከተጣሉ በኋላ እናቴ ጋር መጣለች። ምናልባት ጥርጣሬ እሱ ጋር ስለተጣለች የሆነ ነገር አድርጓት ነው ብዬ እንዳል ደግሞ ምናልባት ማዘርጋ መታ ስለነበረ በወቅቱ ምንም እንትን የለም። እኔ ብዙም አላውቅም፣ ጩጬ ስለነበርኩኝ 2003 ብዙም አላውቅም። ጥሩንም ደጉንም ምንም አውቀው ነገር የለም 2003 ላይ ማለት ነው። እና ቢያንስ መምጣቷን አውቃለሁ። እናቴ ጋር የሆነ ነገር እንድትሰራ ራሷን እንድትችል ቡና ምናምን አድርጋ ከፍታላት ነበረ። በመሀል ጫት ነገር ስትጀምር እናቴ ጎጃም።
እድሜ ስንት ነው? አንተ አሁን እድሜ ስንት ነው?
እኔ አሁን 26 ነው እድሜ።
26። በወንጀል መከላከያ ፌዴራል ፖሊስ የነበርክበት መቼ ላይ?
2003 ላይ 10ኛ ክፍል እንደጨረስኩ ነው የወጣሁት። እንግዲህ ገና በዛ ሰዓት ብዙ ነገር እንኳን አላውቅም እ?
ትችላለህ። ካሜራ መክፈት ትችላለህ። ቪዲዮ ካሜራ ማብራት ትችላለህ። በቪዲዮ መውጣት ትችላለህ።
እሺ፣ ካሜራ እንዴት እንደሚገባ አላውቅም።
አሁን እኮ ተቀላቀለብኝ። እኔ አንተ ሁለት
ስማ፣ ስለ እህቱ አንድ ነገር የፖሰተ የለም። በቤቱ ገብቼ ነው የመጣሁት እና እንደዚህ ካዘነ ስለ እህቱ ጉዳይ አንድ ነገር እንኳን ስለ
በትልቁ
አለ አለ፣ ወንድም አለም አለ፣ ጽፌያለሁ።
የለም። እኔ ሙሉ ቪዲዮን አይቼ ነው የመጣሁት።
Check አድርገው።
አንድ ነገር ስለ እህቱ
ቆይ ራሱ ከራሱ አንደበት
ኧረ አለ፣ በእናትህ አትዋሽ።
ቆይ ቆይ ተው ቆይ ሰይ አሁን ዓመተ ምሕረቱ እኮ okay።
አለ አለ፣ ወንድም አለም አለ፣ ይኸው ለቅቄዋለሁ።
አይ ካሜራ ከፍቶ
ለቅቄ ያለውኝ አለ። እናቴ ወይዘሮ አበባ ከፍ ያለው ትባላለች። እሷ አመለ ወርቅ ትባላለች። እኛ በእኛ ሚሚ ብለን ነው የምንጠራት። ሁለት ልጅ ነው የወለደችው። ከጠፋች ያው ብዙ እኔ በህይወት ምናልባት እዚህ ሚዲያ ላይ ካለች እኔ እንደምረዳት በእርግጠኝነት እኔ እረዳት አለሁኝ። ምናልባት እንኳን ሞታም ከሆነ እንኳን የሚያውቅ ሰው ካለ፣ ካለችም የምትሰማም ከሆነ እኔ እንደምረዳት ያው በዚሁ በእናንተ ፊት በጆን ያው በእናንተ እንትን እላለሁ። ግን ያላችሁ እናንተ ኦንላይን የሆናችሁ ምናልባት follower ያላችሁ ሰዎች ፎቶውን አሁን ከፈለጋችሁ ልክላችኋለሁ። በእኔም የለቀኳት ፎቶውም አለች። ገና አዲስ ነኝ፣ ለቅቄያታለሁኝ እና
አዎ ለቃታል፣ ለቃታል። ልጇ ጋር አስቀምጠኸዋል፣ አየሁት።
አዎ ከልጇ ጋር ነው። እሱ ብቻ ነው ፎቶ ያለው። የሚገርም ነገር እና አሁን የሆነ ፎቶ አለ።
እሺ አሁን ካሜራው ኔትወርኩ የሚያስቸግር ከሆነ እስኪ ከመጀመሪያውን ጀምርና አስረዳን።
በመጀመሪያ ደረጃ ከባለቤቷ ጋር ትጣላለች። ከባለቤቷ ጋር
መቼ ላይ ነበር የት ነበር ያገባችው ያልከን? አግብታ የምንኖረው?
አሰላ ነው የምትኖረው። አሰላ ከኮንበር ወደ አሰላ ሄደች።
አሰላ። እሺ ከሰውየው አብራው ከምንኖረው ነበር ሁለት ልጅ የወለደች።
አዎ።
መቼ ላይ ተለያዩ?
እሱም ብዙም እንትኑን አላውቀውም። በደንብ የምታውቀው ማዘር ነች።
እሺ የተለያዩበት መቼ ላይ ነበር አንተ 10ኛ ክፍል ያቋረቀው?
10ኛ ክፍል የጨረስኩት 2003 ነው። ልክ 10ኛ ክፍል ውጤት ሳይመጣ ሲቀር ነው 2003ም ለምልመላ በምልመላ የወጣሁት ማለት ነው።
ወደ ፌዴራል ፖሊስነት።
አዎ ፌዴራል ፖሊስ። ከዛን 2010 10 አካባቢ፣ አዎ 10 አካባቢ ለቅቄ ወጣሁ።
2010 አካባቢ ለቀ ወጣ።
ለቃ ወጣሁኝና
እድሜ አሁን ጥቅል ስንት ነው?
እኔ ወደ 26 26 27። ፓስፖርቴ ልክላለሁ ከፈለክ።
Okay። Guys፣ እህቱ
ጆን ጆከር ወይም ጆን በውስጥ ልክላቸው።
እዛ የሚያውቁ ልጆች አሉ። አሁን የአካባቢ ሰዎች
እዚህ እኔ ካለሁበት ቦታ No የሉም። አንድ ላይ አብረን የመጣናቸው ነበሩ። ሌሎቹ እንግሊዝ ገብተዋል፣ ፈረንሳይ ገብተዋል፣ ጀርመን ገብተዋል። እኔ ለእሷ ፍለጋ ስል ብቻ ነው እዚህ የቀረሁት።
የት ነው አንተ ያለው አሁን?
ሮማንያ ነው ያለሁት።
ምንድን ነው ግን የሚያስቃችሁ? የሚያስቅ ነገር ነው እሱ የሚያወራው አሁን እዚህ።
ቆይ እዚህ ጋር ያላችሁ ሰዎች የምትገለፍጡት ምን የሚያስቅ ነገር አለ? እሱ ቁጭ ብሎ እያለቀሰ የምትገለፍጡት
አንዳንድ ጊዜ ምን ሆናችሁ? ጤነኛ ናችሁ?
ይሄ ሰው
ነው እኛ የማናውቀው ከሰው ውጭ ሆነ ከሰው ፍጥረት ውጭ የሆነ ሮቦት አለን በቲክቶክ ላይ ወንድ ልጅ እያለቀሰ የሚያስቅ ነገር አለ። አንቺ አሁን ሀቢባ ነው ምናምን፣ ሀቢባዎች ግን ከብቶች ናችሁ። እንዴ? በጣም ነውር እኮ ነው guys። ውስጡ ላይ ያለውን ነገር ታውቃላችሁ እናንተ። አይዞህ ወንድሜ ማለት ሲገባችሁ እንደዚህ አይነት ብልግና ግን በጣም ያሳፍራል። እሺ ውሸቱን ከሆነ ምንም ሆነ ለቋታል፣ አየሁት። የለቀቀበትን ሰዓት ጊዜና ሰዓት ወቅቱን አየሁት።
ሲያለቅስ ወንድ ልጅ አይዞ እህቴ ጠፍታብኝ ገንዘብ አልጠየቃችሁ ምን አልጠየቃችሁ። ዙዙ የምትባየው አንቺ አሁን ከብት ሰውነሽ አንቺ የአንቺ ዘር ማንዘርሽ ጠፍተው እንደዚህ ደም አልቅሽ ደም እድሜሽን ልክ ዘር ማንዘሮችሽ እልም ብለው በህይወት መሞታቸው መኖራቸውን ሳታውቂ ደም አልቅሽ። አንቺ አሁን ፋፊ የምትባይ በቅሎ ደግሞ እንትን ጥምጣም ያለው እንትን አፍሽ ላይ ዘግተሽ ስንት መሀይማን ነው ያለው። በጌታ ሰው አይደላችሁም፣ ሴት አይደላችሁም እናንተ። ቀፋፊ የፊታችሁ እኳ ማስጠላት፣ ቆሻሻ፣ ሰው አሰዳቢ። ምንም እህቴ ጠፍታብኝ ነው ያለ እሱ። እህቴ ጠፍታብኝ ነው እንደዚህ እንደዚህ ብሎ ነው እየተናገረ ያለው። የሚያስቅ ነገር አልተናገረ። በጣም ኢትዮጵያ ሕዝብ በቃ በችግርና በመከራ ወይም የሰው ልጅ ሲያለቅስና ሲከፋ መዝናኛ ሆኖ የሰው ልጅ ሲሞት በሰው ልጅ ሬሳና በሰው ልጅ እንደዚህ ክፋት መዝናኛ ሆኖ ቀረ። በቃ አይዞ አባት፣ የምጠይቁት ነገር ካለ ጠይቁት። በቃ እንደዚህ አይነት
እኔ የምጠይቀው በምን ምክንያት ነው የመጥፋቷ ምክንያት ከ mother ጋር መጣላት ነው? ለመጨረሻ ጊዜ የት አካባቢ ነው ታይታለች ምናምን የተባለው ወይስ normally ከጠፋች በኋላ ምንም አይነት መረጃ አላገኘም፣ አልሰማም ስለሷ? ይህን እስኪ
ማለት የጠፋችበት ምክንያት እኔ እዛ ፌዴራል ፖሊስ እያለው ከ mother ጋር ትንሽ ተጋጩ። ግጭታቸው ምክንያት ደግሞ ትንሽ ጫት ጀምራ ነበር ቡና ምናምን ስትሰራ እና እንዴት እንደዚህ ታደርጊያለሽ? ያው እናቴም ጎጃሜም ስለነበረች ትንሽ የማካበድ እንትን ኃይለኛም ስለሆነች ለምን እንዴት እንደዚህ እንደዚህ ታደርጊያለሽ በሚል ግጭት ነው ጠፋች። በቃ አልተመለሰችም። በዛ መሀል ነው እንጂ ሌላ ሌላ ነገር ምናምን አይደለም። እኔ አሁን እየፈለኩ
የመጨረሻ የወጣችሁ ከየት ነው? እናትህ ጋር
ከሚቶን የወጣችው።
ሚቶ ማለት እናንተ የምትኖሩበት ነው?
አዎ እዛ ነው ያለሁት። እና አሁን ዋናው ነገር ከእሷ እንትን ማለቱን ብቻም ሳይሆን mother የሚገርም ነገር በሀሳብ በጭንቀት የስኳር በሽተኛና ደም ግፊት ነው የሆነችው። ተረጋግቼ እንኳን መስራት አቃተኝ ስራ ተረጋግቼ እንኳን መስራት አልቻልኩም። እና ጭንቀቷ እሷን ነው።
የተለያየ ፎቶ አለህ?
ልካለሁ። ጆን እንትን በለኝና follow አድርጌሃለሁ ቆይቷል። ጆንም አድርጌልታለሁ እና ልክላችኋለሁ።
ጆን ፎቶውን ተቀበለውና አውራውና በውስጥ ሙሉ ፎቶ ምናምን ተቀበለው።
እሺ እናንተ ፎቶውን ብቻ እናንተ transfer እንትን announce አድርጉልኝ ላኩልኝና ካለችም አለች ከሌለችም ምንም ማድረግ አይቻልም።
ችግር የለውም። እኛ share እናደርግልሃል። የሚያውቃትና በቅርብ የሚያውቃት ወይም በህይወትም ከሌለ የአሟሟቷን ሁኔታ የሚያውቅ ሰውን ካለ ያም አንድ ትልቅ ነገር ነው። Share እናደርግልሃል ወንድሜ፣ ቪዲዮ እንሰራልሃል።
ከነ ትክክለኛ ስሟ ፎቶዋን ስጣችሁ ለነ ጆከር።
አሰላ የት ሰፈር ነበራችሁ? አሰላ የት ሰፈር ነበራችሁ?
እኔ አልነበርኩም፣ እነሱ ናቸው የነበሩት።
እሷ አግብታ ነው የምንኖረው ነበረ። እሱ በዛ ሰዓት መረጃ የለም።
ጆን በምን ልላክልህ? በምን ልላክልህ?
በዚሁ ቲክቶክ ላይ ላክልኝ ቁጥርህን። እኔ
ቲክቶክ ላይ ቁጥርህን ላክለትና ይደውልልሃል። ቴሌግራም ላይ ተደዋወሉ።
እሺ
እሺ ወንድሜ
ቴሌግራም የከፈትኩት
ለሱ ላክለት። እኛ ይኸው ይሄ ሁሉ ሰውም እየሰማ ነው።
ቴሌግራም የከፈኩበትን ቁጥር እንስተን
ቁጥሩን ስጠኝ።
ላክለት።
እሺ 16
ይሻላል ብዬ ነው። ንገረኝ፣ ችግር የለም።
16 60
16 60
85 06
05 85 0
6።
የእንትኑን የሮማኒያውን ስልክ ቁጥሩን እሰጥሃለሁ። በዋትሳፕ እንዳገኘክ ልክልሃለሁ፣ በውስጥ ልክልሃለሁ።
ይሄ አሁን የሰጠኝ የኢትዮጵያ ቁጥር ነው።
አዎ፣ የኢትዮጵያ ቁጥር ነው። Account እንትን ቴሌግራም የከፈቱበት ነው እሱ እኔ የምጠቀምበት።
ችግር የለውም።
እሺ ጆን፣ አመሰግናለሁ።
ይርጋ ስም ይርጋ ልበለው።
ጆን። ይግረም ኃይለ ሚካኤል። ይግረም ታደሰ ወይም ይግረም ኃይለ ሚካኤል። ጆን አመሰግናለሁ።
ቴሌግራም ላይ አወራለሁ።
ጆከር አመሰግናለሁ። ሁላችሁም።
በዚህ ቁጥር አወራለሁ። ፎቶዋንና ምኗን ትልክልናለህ። ቪዲዮ እንሰራለን። እሺ።
እሺ።
እሺ ወንድም።
Thank you.
Thank you.
ወንድሜ ተመልሼ መጥቻለሁ።
መሲ ብርጅስቶን የት ሄደች?
እሺ፣ ማነሽ? ተመልሰሽ የመጣሽ?
ቃል ኪዳን፣ ቃል ኪዳን።
ቃል ኪዳን ፊት ምን ነበር ያልሽው?
አናሉ ነው ምን ነበር? አግዘኝ እርዳኝ እያልክ ነው፣ አላህ እያልክ ነው።
ሰላም ናችሁ?
ሰላም ነው። Mute አድርገው እስኪ ጆን፣ ስልክ ምን እንደሆነ አላውቅም። ያንተ ስልክ ሁሌ ያስተጋባል።
አለን፣ ሁሉም ሰላም።
አለን አባቱ ደህና ነህ?
ደህና አልሐምዱሊላህ። እኔ ከዱባይ ነው።
Mute አድርገው ጆን፣ ያንተን mute አድርገው ያስተጋባል። ባባ አረ mute አይደለህም።
ይሰማላ ጆዬ?
ይሄ ሰውዬ ከወንዶች ጉዳይ እኮ መሰረዝ አለበት። እኔ mute አይደለም። እሺ አባቴ።
እና የሆነ የመጣ ጓደኛ ነበር ማለት ነው፣ እዚህ ማለት ነው።
እሺ።
ከዛ አምጥተውት ስራ እያሰሩት ነበር ማለት ያው ስራ ብለው አስገብተው ደመወዝ አይከፍሏቸውም ምናምን ማለት ነው።
እሺ።
ያው ማለት በ employment ነው ያመጧቸው። በ employment አምጥተዋቸው ከ company ው ጋር ተነጋግረን ነው የምንሰራው ምናምን ብለው ነበር አምጥተዋቸው የነበረው ማለት ነው።
እሺ።
ከዛ ደሞዝ የማይሰጧቸው እያሰሯቸው ቆይ ከአሁን የአንድ ወር የ2 ወር ቪዛ እንትን እስከሚልላችሁ ድረስ ነው ምናምን 2,000 ብር deposit ነው ምናምን እየተባለ ነበር።
እሺ።
እና አሁን ላይ ልጁ የት እንዳለ አላውቅም። ማለት የት እንዳለ ልጁም አይታወቅም። ስጠይቃቸውም እንደዚህ ነው የማይሉም፣ የት እንዳደረጉትም አይታወቅም። ገብተዋላ። ቢያንስ ከሀቢባ ቤት ቀርቦ ነበር ከአሁን በፊት ተከሶ ማለት ነው።
በምን ዙሪያ ተከሶ ወንድሜ?
በዚሁ የልጆች ብር ልጆች እንደዚሁ አምጥቶ እዚህ ሜዳ ላይ ጥሎ ማለት ነው።
ሰውየው ይሄ አሁን አንተ ወንድም ያመጣው ወንድም ነው?
No፣ ወንድሜ አይደለም። እንትና ሁሴን ነው የሚባለው። ከሚስቱ ጋር ነው የሚሰራው። ሚስቱ ደግሞ ሰአዳ ነው የምትባለው። ሞባይል ቤት ነው የምትሰራው።
አሁን እያልኩ ያለሁት ልጁን አምጥቶ የጣለው የወደቀው የጠፋው ወንድም ነው ወይ ነው?
የአጎቴ ልጅ ነው።
እኮ ወንድሜ ነው በል ዘመድ ነው። ግልጽ አድርገው እንጂ ተንተባተብክስ አባቴ። ከዛ ወሳጁ አሁን እሱን ያመጣው ሀቢባ ቤት ተከሶ ቀርቦ ነበር ከዚህ በፊት።
እና አዎ፣ ማለት በእሱ ሳይሆን በሌላ ሰው ተከሶ ቀርበው ነበር።
እኮ በሌላ ሰው ተከሶ ቀርቦ ነበር እያልከኝ ነው። እሺ አይዞህ።
ግን
ቆፍጠን በል እንጂ።
ይኸው ማስተባበያ ተሰጥቶ ነው የታለፈው ማለት ነው።
እሺ።
ነገር እንትን ሳይባል ማለት ነው። አሁን እኔ ስጠይቀው ልጁ የት ነው ስለው መጨረሻ ላይ እንደውም ስልክ ዘጋብኝ ማለት ነው። ሚስቱንም በ live ላይ እየጻፍኩላት ነበር፣ ትገባለች ሁልጊዜ። እሱ ከዛ ይልካል፣ እሷ ከዚህ ነው።
ሚስቱ ማናት?
ሰአዳ፣ ሰአዳ ሞባይል ቤት የሚሸጠው ማለት ነው። እዚህ አጅማን።
ብርጅስቶን፣ አቃቢ ሕግ ብርጅስቶን።
የቢኒያምን ጉዳይ ነው አይደለም የምታወራው ወንድም?
አዎ፣ ታውቀዋለች። እሷም ልጁ ሳይሆን ታውቀዋለች።
Okay፣ ታዲያ ይሄ ጉዳይ እኮ ተይዞ ልጁ በቀደመታ live ላይ ጠርተን ነው።
እሱ አይደለም።
ቆይ አንዴ አንዴ።
ያ ሌላ ልጅ ነው፣ የኔ ሌላ ነው። ብርጅስቶን።
Okay፣ የሁላችሁም case ነው። በጣም ብዙ ልጆች ናችሁ። በዛ company ስር የመጡት ጉዳይ ነው። ከእሱ ጋር አብራ መሰራውን በቀን ትላንትና ሙኒት ትላንትና ከትላንት ወዲያ ከዛ ቦታው ድረስ ሄዳ ከነሱ ጋር ነው ውላ የመጣችሁ።
ልጁ የት ነው? እዛ ቦታ የለም። እኔ እዛ ቦታ ድረስ ሂጄ አረጋግጫለሁ። ዱባይ የነበረው አልሙኒየም company ድረስ ሂጄ አረጋግጫለሁ። ልጁ የለም እዛ።
ማን የሚባለው?
እስማኤል።
Okay፣ አንዴ ቆይ ሙኒ ትልቅ
የት እንዳለ አይታወቅም ልጁ።
ሚስቱ ጋር ተፋቷል ይላሉ ከታች።
አየው ይሄ አንድ ነገር ልናገር ጆከር።
እሺ።
ከአሁን በፊት የዛሬ ስንት ዓመት አካባቢ ነው ማለት ነው። ይኸው እንደዚህ አይነት fake ከሰሩ በኋላ ልክ በአንድ ላይ ነው fake ኡን የሚሰሩት ማለት ነው። ከዛ በኋላ እንዲህ አይነት የሚዲያ ግርግር ሲመጣ ተፋተናል ይላሉ ማለት ነው።
No, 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 no፣ አንዴ ቆይ አንዴ። ልጅቷን እኛ ሲጀመር ሰአዳ ናት እኮ ጆከር፣ አናግረናታል።
ሳዳ ማናት? ብርጅስቶን?
ሰአዳ ሙስሊሟን ልጅ እንትን የምትለው እሷ ሲጀመር ከሁሉም ነገር
ሳዳ ስልክ ቤት የምሸጠው
እሷ ናት እና ባሏ ቢኒያም ነው ይህ ድርጊት ያደረገው። ከእሷ ጋር ምንም የሚገናኝ ነገር የለም።
ጉራጌዋ።
አዎ።
አይ
አንዴ ቆይ፣ የዚች ልጅ የባለ ልብሱ ቀጥታ ስልኩ አይሰራም ነበረ። አንዴ በትልቁ አድርገኝ ጆን። WhatsApp message ስለሚዘጋ ቶሎ እዩ እሺ። አዋርቻው ፎቶውን ልኬ ይሄንን voice ልኬለት ከዛ ይሄንን ልኬለት ከአንድ ሰዓት በኋላ ላውራሽ ይቅርታ የማይመች ቦታ ሆኜ ነው ብሎኛል።
ስለዚህ እህታችን ከአንድ ሰዓት በኋላ መልስ ትሰጥሻለች። እሷ በገባችበት እንግዲህ ጅራት ጅራቷን ተከተይ። የአንቺን ጉዳይ ጨርሰናል። እሺ ወንድሜ ቀጥይ ቀጥይ። የእሱን ጉዳይ፣ የወንዶች ጉዳይ እንደዚህ የተጣራ ነገር ነው። አምጥተን አቀነባብረን የምንሰራ ለወገኑ የቆመ ነው የወንዶች ጉዳይ።
ስልክ ልስጥሽ።
ወንድ በሱም በውስጥ ጻፊላ፣ follow መልሽላ መሲ ብርጅስቶን።
መልሼላታለሁ። በውስጥ እኮ ነው የላኩት።
አመሰግናለሁ።
እሺ ዛሬ ክፍት ቀን ነው እንግዲህ እስከ ዛሬ የጻፋችሁልኝ በውስጥም የጻፋችሁልኝ በቴሌግራም በምናምን የጻፋችሁልኝ አላችሁ። መሲ ብርጅስቶን እጄ ላይ ትገኛለች። ያላችሁን ችግር መጣችሁ በምትረዱት መልክ ትረዳላችሁ።